አንቺ ሙሽራ እንደዚህ እያለ
ምን ሆኗል? አንተ ዊና ምንድን ነው?
ጓደኝነት ማለት ለእናንተ ምን ማለት ነው? ጓደኝነት ማለት ስትጣላ የምትርቀው፣ ስትታረቅ የምትቀርበው፣ አጠገብ ሲሆን የምትወደው፣ ሲርቅ ደግሞ የምትረሳው አይደለም። ጓደኝነት ማለት ጊዜና ሁኔታዎች የማይለውጡት የመንፈስ ትስስር ነው። ጓደኞቼ እወዳችኋለሁ።
እውነተኛ ጓደኛ ማለት ደካማ ጎንህን ሳይቀር እያወቀ የሚወድ ነው። ቢጨክን እንኳን ከፊት ለፊት እንጂ ከጀርባ አይወጋህም።
ልክ ነው። ደግሞ በምን አወቅ?
በምን አወቅ አይደለም። እኔ ይመለስ።
ኬት ነው? ኬት ነው?
በአንተ ደስታና ለውጥ አብሮህ የሚደሰት ነው። ከብር ይልቅ ጓደኝነቱን የሚያስቀድም ነው። እውነተኛ ጓደኛ ማለት የነገርከውን ሚስጥር ለራሱ ፍላጎት ብሎ የማያባክን እውነተኛ የልብ ወዳጅ ነው።
ከመዋደድ ሚዛን ፍቅርን ላጎደለ አንተ ትብስ።
ምን ሆኗል? አንተ ዊና ምንድን ነው?
አሁን አብርሃም
እሺ ምን ብዬ ልንገረው? የራሱ ጭንቀት አለበት። የራሱ የሆነ
ምን ብዬ እሱም እኮ ለእሱ አስቦ ነው።
ቦታ ምንድን ነው ብቸኝነት? ምን? እሺ።
እሺ ብቻዬን መሆን አልችልም። በቃ
ማርቆስ ለእኛ አታስብም ማለት ነው።
ጓደኝነት ማለት በሁለት የተለያዩ አካላት ውስጥ የምትኖር አንዲት ነፍስ እንደማለት ነው። እውነተኛ ጓደኛ በልብ ውስጥ ያለውን መዝሙር የሚያውቅና በረሳው ጊዜ የሚያዜምል ነው። እውነተኛ ጓደኛ ማለት ችግርን፣ መከፋትን ሳይጠይቅ የሚረዳ፣ ጭንቀትህን የሚጨነቅ የሐዘን ተካፋይ ነው።
ማለት ነው። በጣም ተጨንቀናል። ምግብ እየበላን አይደለም፣ እየተኛን አይደለም። አብረን ነው እያደረን ያለ ነው። እኔና ኤፍሬም።
እውነተኛ ጓደኛ ማለት ደካማ ጎንህን ሳይቀር እያወቀ የሚወድ ነው። ቢጨንቅህ እንኳን ከፊት ለፊቱ እንጂ ከጀርባ አይወጋህም። በአንተ ደስታና ለውጥ አብሮህ የሚደሰት ነው።
ሌላ ነገር ነው የሚሆነው እና በጣም ወዳችኋለሁ።
ከብር ይልቅ ጓደኝነትን የሚያስቀድም ነው። እውነተኛ ጓደኛ ማለት የተናገርከው ሚስጥር ለራሱ ፍላጎት ብሎ ማያባክን እውነተኛ ወዳጅ ነው። ጓደኛ ማለት በሁለት የተለያዩ አካላት ውስጥ የምትኖር አንዲት ነፍስ ማለት ነው።
ምንድን ነው እናንተ ጓደኛ መስታወት አይደላችሁ?
ጓደኛ መስታወት ነው።
በቃ እዩት፣ ያምራል።
እውነተኛ ጓደኛ በልብ ውስጥ ያለውን መዝሙር የሚያውቅና በረሳው ጊዜ የሚያዜምል ነው። እውነተኛ ጓደኛ ማለት ችግርህን መከፋትህን ሳይጠይቅ የሚረዳ፣ ጭንቀትህን የሚጨነቅ የሐዘን ተካፋይ ነው።
ጓደኝነት ማለት ለእናንተ ምን ማለት ነው? ጓደኝነት ማለት ስትጣላ የምትርቀው፣ ስትታረቅ የምትቀርበው፣ አጠገብ ሲሆን የምትወደው፣ ሲርቅ ደግሞ የምትረሳው አይደለም። ጓደኝነት ማለት ጊዜና ሁኔታዎች የማይለውጡት የመንፈስ ትስስር ነው። ጓደኞቼ እወዳችኋለሁ።
እውነተኛ ጓደኛ ማለት ደካማ ጎንህን ሳይቀር እያወቀ የሚወድ ነው። ቢጨክን እንኳን ከፊት ለፊት እንጂ ከጀርባ አይወጋህም።
ልክ ነው። ደግሞ በምን አወቅ?
በምን አወቅ አይደለም። እኔ ይመለስ።
ኬት ነው? ኬት ነው?
በአንተ ደስታና ለውጥ አብሮህ የሚደሰት ነው። ከብር ይልቅ ጓደኝነቱን የሚያስቀድም ነው። እውነተኛ ጓደኛ ማለት የነገርከውን ሚስጥር ለራሱ ፍላጎት ብሎ የማያባክን እውነተኛ የልብ ወዳጅ ነው።
እኔን መጨነቅ ትፈልጋለህ? እንድጨነቅ እሺ፣ እንዳዝን ትፈልጋለህ?
እኛ እኮ አጠገባችን ሳንኖር ስቀር ምናምን ይደብረናል እኮ።
ቡታጀራ አስጠልቶናል። ምንም ምንም ማርክ በቃ ምንም ላይ በቃ ቤተሰብ።
አዎ፣ ካባባሉም በችግርና በመከራ ሰዓት ፊቱን የማያዞርና በአብሮነት ጉዞ ውስጥ ሲዘንብ ዣንጥላ ነጥቆ የማይሮጥ የልብ ሰው ስጠን ይላሉ አበው በተረታቸው። ያ ማለት የነማርክን ፍጹም መዋደድና የሰነበተ ጓደኝነት ነው። ይህንን ሁሉ እንድናገር ያስገደደኝ ሰሞኑን በማርክና ሄሉ ጉዳይ ማርክ ቤት በቆየውበት አጋጣሚ ነው።
ታስብ ከሆነ ከኛ ጋር እንደ ድሮ ሁን፣ ተመለስ በቃ። እኛ ጓደኞች አይደለንም
ናችሁ? እሺ እኔ እኮ ጓደኛዬም ስለሆናችሁ ነው አዲሱን ስልክ ቁጥር የሰጠኋችሁ አይደል?
አንተ ቤት ላይ የተፈጠረው ነገር በቃ ሆኗል አይደለ? ከኛ አትራቅ በቃ። ከቻልክ እንደ ቀድሞ ቪዲዮ ስራ በቃ ለቤተሰቦች አትራቅ።
ማርቆሴ ሰው በሰው ሰው በሰው ሰው በሰው በጥቆማ ጥቆማ ነው እዚህ ጫካ ውስጥ ያገኘነ። ጸበሉ እዛ ነው።
እኔ እመጣለሁ አላልኳችሁም? እሺ።
የት ነው የምመጣው?
የት ነው የምትመጣው? የሁሉ ቀን ያልመጣ የት ነው የምትመጣው አንተ?
ንገረን ስትባል አልናገርም።
እነዚህ እውነተኛ የልብ ጓደኛሞችን ለማየት የቻልኩት ፍጹም አብረውት አዝነውና ተከፍተው ውስጣቸው በሐዘን ድባብ ተሰብሮ የጓደኛቸው ሁኔታ ፍጹም ረብሿቸው ስመለከት እጅግ ደነቀኝ። በእውነተኛ ሐዘን ውስጣቸው ሲደማ የጓደኛቸው ሕመም እነሱን ዘልቆ ሲሰማቸው አይተን ታዝበናል።
ሁሉም ነገር ሰላም ይሆናል ብለን ተስፋ እናደርጋለን። ያው ከበፊቱ ትንሽ ረጋ ያለ ነገር አለ። ያው ማርቆስንም ያጣ ነው ብቻዬን መሆን ፈልጋለሁ ምናምን ስላለ ነው። ማታ ራሱ በቃ ቤቱ ሄድን ምንም ልናገኘው አልቻልንም።
ከኛ ተለይቶ ምንድነው ብቸኝነት? ምን ማለት ነው? ቆይ
እኔ እሱን አላውቅም። እኔ እነሱንም መጫን አልፈለኩም ማለት
አይመስል ነገር እኮ ነው ብቸኝነት። ምንድነው ይሄ?
እሱማ ልክ ነው።
በእኛ ቤተሰብ ማለት ይሄ ነገር ያስፈልጋል ብለህ ታስባለህ? ብቻው ምን እሺ፣ ይሄ ልጅ ምን ደረጃ ምን ላይ እንዳለ ከየት እናውቃለን? በስልክ አገኘ ነው እንጂ አወራ ነው።
ሲስቅ ስቀው ሲያዝናዝነው ስመለከት እውነትም የምንመኘው የድሮ ወዳጅና የድሮ ጓደኛ አሁንም እንዳለ ተመለከትኩኝ።
የት ነህ ማርክ? በእግዚአብሔር ማርቆስ አታስጨንቀን፣ በእግዚአብሔር። እሺ የት ነህ? የት ነህ? ንገረን። ስማኝ አንተ፣ እኔና ማርቆስ፣ ወይኔ ስልኩን ዘጋው።
ፍቅር ሕይወቱ ተጎድቶ ፍጹም አዝኖ ባለበት ሰዓት ከጎኑ ሆነው ፍጹም ሲረዱትና ሲደግፉት አብረው ሲጨነቁ አብረው ሲያለቅሱ ነበረ።
ቤተሰቤ ነው እነግረዋለሁ። ግን ይህ ነገር ሚዲያ ላይ የሚወጣ ነገር አይደለም። ለምንድን ነው የማትረዱኝ? እስካሁን እኮ
ማርክ ብዙ ሰው ይፈልጋል። ማርክ በዚህ ሰዓት እንዴ፣ ቆይ በአንተ ምክንያት ሰው መታመም አለበት? ስንት እህቶቻችን እንትን እየሆኑ እንዳሉ ታውቃለህ?
በደስታው ጊዜ ብቻም ሳይሆን በአስቸጋሪ ሁኔታ ውስጥም አብሮ ችግርን የሚጋፈጡ ጓደኛሞች ናቸው። የማርኬና የአብርሽ ወዳጆች ኤፍሬምና ብሩክ አሁን ጓደኝነትን ለደስታና ለፌሽታ ብቻ ሳይሆን ለችግር ጊዜ መከታ መሆንን አስመስክረዋል።
ተጨንቀው ነው አይደለ እንትን ያሉት። ስለዚህ ለሁላችንም ንገረን በቃ። ከዛ መፍትሄ የሚበጅ ነገር ካለ መፍትሄ እናመጣለን።
ኧረ ኤፍሬም በእግዚአብሔር
የሆነ
ከዚህ ቀደም አብርሽ በገባባቸው አሳሳቢና ከባድ ችግሮች ውስጥም
አብርሃም አንተ
እኔ በቃ ደስተኛ ሆኜ መኖር አልችልም።
እውነተኛ ወዳጅ እና ጓደኛ የሆኑት እነ ሙቢ ከጎኑ ሆነው ችግሩን አብረው ሲጋፈጡና ሲፈቱት ተመልክተናል። አብርሽ በምላሹም ጓደኛው በገባበት አስቸጋሪ ሁኔታዎች ውስጥ ሁላ አብሮት በመሆን በእንባ ጭምር ሐዘኑን ሲጋራው ተመልክተን እርስ በርሳቸው ያላቸውን ፍቅር አይተን አጃይብ ጉድ ብለን አልፈናል።
እንዳለ ነው አይደለም የምነግርህ። እና ለምን በዚህ ልክ እንትን አልከኝ? እኔን ለምን አራከኝ? ቆይ
በጥቅም መሸጋገሪያ ያልተመሰረተ እውነተኛ ጓደኛ ማግኘት እጅግ ከባድ ነው። በችግርና በመከራ ሰዓቱን የማያዞር እና በአብሮነት ጉዞ ውስጥ ሲዘንብ ዣንጥላ ነጥቆ የማይሮጥ የልብ ሰው ማግኘት የሕይወት ሁሉ ታላቅ ፈተናና ስጦታም ነው።
መወለድ ቋንቋ ነው፣ ስም ነው ወንድምነት፣ ቅዱስ ነው ይበልጣል ያስጓደኝነት።
የልብ ጓደኛ፣ የልብ ጓደኛ። የሰው እጦት ረሃብ ጭራሽ አይቅጣችሁ፣ የልብ ጓደኛ ወዳጅ ካገኛችሁ። በችግር በደስታ ቢገኝም ቢታጣ የልብ ጓደኛ ነው ሁሌም የሚመጣ። ሰው እንደ ዕጣው ይከብራል ይከስራል፣ ሲኖርህ ሲመችህ አጃቢህ ይበዛል። ያጣህ የነጣህ ዕለት የለህም አጃቢ፣ የልብ ጓደኛ ነው የሚገኝ ከግቢ። እምነቱ የጸና የማያመነታ፣ ደጋፊህ አጽናኝህ ሁሌም የሚል በርታ። ሲኖርህ ከሚያጅብ ከአንድ ሺህ መሰሪ፣ አንዱ የልብ ወዳጅ ይሻላል መካሪ። ሲኖርህ ከሚያጅብ ከአንድ ሺህ መሰሪ፣ አንዱ የልብ ወዳጅ ይሻላል መካሪ።
ከመዋደድ ሚዛን ፍቅርን ላጎደለ አንተ ትብስኔ ብሎ ያቻቻል።
ሐዘኑን ደስታው
ውድ የተከበራችሁ የሱራ ዘሀበሻ ቤተሰቦች፣ ዛሬ ላይ እውነተኛ ወዳጅ ጓደኛ የለም በምንልበት በዚህ ወቅት አዛኝና ደጋፊ እውነተኛ ወዳጅና ጓደኛ እንዳለ እንደ ምሳሌ አድርጌ የቡታጅራ ከዋክብቱን ያቀረብኩበት መሰናዶ ይህን ይመስል ነበር። አብሬያችሁ የነበርኩት ሱራ ዘሀበሻ ነበርኩኝ። ከወደዳችሁ like በማድረግ፣ subscribe በማድረግ እንዲሁም share በማድረግ ቤተሰብ ይሁኑ። የዛሬውን አበቃሁኝ። ሰላም ቆዩኝ።
ከመዋደድ ሚዛን ፍቅርን ላጎደለ አንተ ትብስኔ ብሎ ያቻቻል።
ሐዘኑን ደስታውን ተካፋይ ባብሮነት ከራሴ የማይለይ አለ ጓደኝነት።
አንዴ ጥፋተኝነት፣ አንዴ ደግሞ ልክነት፣ ውድቀትም ያለበት ደስ ይላል ጓደኝነት።
አዎ ፍቅር
ጓደኝነት፣ ጓደኝነት፣ ጓደኝነት፣
አዎ ደስታ፣ አዎ ፍቅር፣ አዎ ደስታ።